المحبة في الله። بسم الله والحمد لله وصلى الله على سيدنا محمد رسول الله وعلى آله وصحبه ومن تلاه። ኢንሻአላህ ለአላህ ብሎ ስለመዋደድ በሚለው ደግሞ በትንሹ እንዳስሳለን። ሰምተው ከሚጠቀሙት ያድርገን። አላሁ ተዓላ ለአላህ ብለን እንድንዋደድ ይመክረናል፣ ያዘናል። ነቢያችንም ዓለይሂ ሰላቱ ወሰላም አዘዙን፣ ገፋፉን፣ አበረታቱን። ምን አሉን? ከነዛ የውመል ቂያማ ምንም ጥላ በማይገኝበት ሰዓት ከጥላ ስር ከዓርሽ ጥላ ስር የሚያርፉት ورجلان تحابا في الله حتى افترقا፣ ለአላህ ብለው የተዋደዱ ወንድማማቾችና ሞት የለያያቸው ውዴታቸው ሻክሮ ሳይሆን በዚህ ውዴታ ላይ ለአላህ ብለው ተዋደው ጥቅማ ጥቅም ሳይኖርበት ከዛ ሞት የለያያቸው እኒህ የውመል ቂያማ ከዓርሽ ጥላ ስር ከሚያርፉት አላሁ ተዓላ ያደርጋቸዋል። ወንድማችንን ስንወደው ለኢማኑ ለኢስልምናው እንጂ ለሌላ ነገር ለጥቅማ ጥቅም መሆን የለበትም። ይሄ መሐባ ጥርት ያለ ለኢማን ብቻ መሆን አለበት። ለኢማን ብለን የወደድነውን ወንድም ደግሞ በተለያየ ነገር መሐባችን ሊሻክር አይገባም። ሐሰን አልበስሪ ረዲየላሁ ተዓላ አንሁ አርዳህ አንድ ጊዜ አንድ ሰው ያንቱ ሰው አድርጉኝ አስጠጉኝ አላቸው። እሳቸውም አህለን ወሰህለን መርሐባ፣ ይሄ ምን ችግር አለ? አንተ የኔ ነህ፣ እዚህ በኋላ የኔ ቅርብ ሰው አድርጌሃለሁ፣ ጓደኛ አድርጌሃለሁ፣ ወድጄሃለሁ ብለው አሉት። ከዛ ቀጠል አድርጎ እሱ ምክሩ ምን አለ? አደራ የሆነች ስህተት ስታዩብኝ ንገሩኝ፣ ዝም አትበሉኝ፣ እንዳታልፉኝ ማለት ነው። እሳቸው ምን አሉ? ያ ሐቢብ እኔ ያንተ ሰው አድርገኝ አስጠጋኝ ስትለኝ ከነሁለመናህ ወድጄሃለሁ፣ አቅርቤሃለሁ፣ የኔ ሰው አድርጌሃለሁ። ባንተ ላይ መጥፎ የሚባል ጎልቶ አይታየኝም። ባይ እንኳ ሑስኑ ዞን ያሸንፈኛል፣ ሁሉ ነገርህን እወድልሃለሁ ብለው መለሱ። ሱብሃንአላህ ተመልከቱ። እኛም ወንድማችንን እንዴት ይህን ያደርጋል ወይም እንዴት ይህን አደረገ እያልን ከሱ ላይ ነውርን በማውጣትና በማጋለጥ መሐባችን ሊሻክር አይገባም። ወንድምህን ከነሁለመናው መቀበል ያለብህ። አልሙእሚኑ ከልጀሰዲል ዋሂድ፣ ሙእሚን እንደ አንድ አካል ነው። ግራ እጅ ቆሻሻ ቢነካ ቆሻሻ ነክቷል ይቆረጥ አይደለም የሚባለው፣ ቀኝ እጅ ሂዶ ቆሻሻውን እየነካ ያጥባል። ስለዚህ ወንድማችንንም እንዲህ አድርገን ከነሁለመናው ልንቀበለው ይገባል። አንድ ጊዜ ሁለት ወንድማማቾች ነበሩ፣ ለአላህ ብለው የሚዋደዱ በአላህ መንገድ ላይ የተገናኙ መሐባቸው በኢስላም የተመሰረተ። እኒህ ሰዎች መንገድ ላይ እየሄዱ ድንገት ምን ተከሰተ? ሸይጣን ገባና በመሃላቸው አንደኛው ይሄኛውን ወንድሙን ከልቡ ሰፍ ብሎ የሚወደውን ቁጭ ብሎ መታው። ያለ አግባብ ያለ ሐቅ በደለው፣ ዘለመው። ከዛ ይሄ ወንድሙ እምባ እየተናነቀው ከመሬት ላይ ቁጭ ብሎ መሬት ላይ እንዲህ እንዲህ ያለ ወንድሜ በእንዲህ እንዲህ ያለ ቀን እንዲህ አድርጎ በደለኝ ብሎ አፈር ላይ ይጽፈዋል። ከዛም ጉዟቸውን ቀጠሉ ሄዱ። ከዛ እየሄዱ ያለ ተራራ ሲወጡ ጫፍ ላይ ሲደርሱ ሊወድቅ ሲል አንደኛው ወንድም ይሄው ቅድም የተመታው ያ ቅድም የመታው ወንድሙ ልብሱን ያዝ አድርጎ ጎትቶ አስቀረው። ከዛ አፋፉን ከጨረሱ በኋላ ሜዳ ላይ ሲቀመጡ ቆጭ አለና ድንጋዩ ላይ እንዲህ እንዲህ ያለ ወንድሜ በእንዲህ እንዲህ ያለ ቀን ከሞት አዳነኝ ብሎ ድንጋይ ላይ ነቅሶ ድንጋዩን እየፈቀፈቀ ጻፈለት። ሱብሃንአላህ። ከዛ ይሄን ያደረገው ክስተቱን አንድ ሰው ነው፣ ሁለቱንም። ከዛ ጠየቀው፣ ቅድም ስመታህ እኮ ካፈሩ ላይ ዘለመኝ በደለኝ ብለህ ካፈር ላይ ጽፈኸዋል፣ ለምንድን ነበር አለው። ቅድም ካፈር ላይ የጻፍኩት በደልክን ተለለመርሳት ነበረ። አፈር ላይ የተጻፈ ነገር ንፋስም ያብሰዋል፣ ዝናብም ያጥበዋል። በደልክን ተለለመርሳት ነበር። አሁን ደግሞ ውለታህን ድንጋይ ላይ መጻፌ ሁልጊዜ ውለታህን እያስታወስኩ ለመቆየትና ውለታህን ላለመርሳት ነው፣ ድንጋይ ላይ የተጻፈ ነገር እንደማይረሳ ሁሉ ብሎ መለሰለት። ሱብሃንአላህ። ኢዘን የወንድሞቻችንን ውለታ የወንድሞቻችንን መልካም ጎን ከኛ ዘንድ ሊጎላ ይገባል፣ ከጥፋታቸውና ከስህተታቸው ማለት ነው። ትላልቆች ምን ይላሉ? መን ጠለበ አኸን ቢላ ዐይብ በቂየ ቢላ አኽ። ያለ ነውር መን ጠለበ አኸን ቢላ ዐይብ፣ ነውር የሌለበት ወንድም የሚፈልግ በቂየ ቢላ አኽ፣ ያለ ወንድም ይቀራል። ምክንያቱም ከነውር ጽድት ያለ አላሁ ተዓላ አይብን የተባለ ያነሳለት አንድም ነብይ ነው ወይም ደግሞ መላይካ ነው። እኛ እርስ በርሳችን አላሁ ተዓላ የሸፈነ እንጂ ብዙ ደካማ ጎን አለን። ስለዚህ እሱ እንዲህ ነው፣ ያም ደግሞ እንዲህ ነው፣ እሷ እንዲህ ነች እያልን የኢማን የኢስላም ወንድሞቻችንን በትልክሽ ነገር በቀላል ነገር ልናጣቸው አይገባም። አላሁ ተዓላ ቢሸፍንልን እንጂ ሁሉም ሰው ነውር አለው። ሁላችንም ደግሞ የወንድምን ነውር ስትር አድርገን ወንድሞቻችንን ለኢማናቸው ብቻ እንወዳቸው ይገባል። የሐቂቃ መሐባ አላህ ይስጠን። በዓርሽ ጥላ ስር ከሚጠለሉት አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።